ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምናችሁልን። እንግዲህ ዛሬ ደግሞ በአስቤዛ ቪዲዮ ነው የመጣሁት። ያው በኡሚ ስራ ነው ማለት ነው የገባሁት። እንደምታዩት ይሄን ቀሚስ ለቻናል ቤተሰቦቼ አሳይልኝ አንዲት ደንበኛዬ አዛኝ በጣም በጣም የሚያምር ቀሚስ ነው ከነ መቅለሚያው። እንግዲህ እንደምታዩት በጣም ሰፊ ለእናትም ለወጣትም የሚሆን ቆንጆ መቅለሚያ ነው እና ይህንን ለማሳየት ላሳያችሁ ነው። እና ሌሎችም በጣም ብዙ እቃዎች አሉ። እነሱን ደግሞ ከነዋጋቸው ኡሚ የምትነግራችሁ ይሆናል ማለት ነው። እኔ ጉንፋን ይዞኛል፣ በጣም ጉንፋን ይዞኛል። እንደው እንዳጋጣሚ ነው እንዲሁ ለብሼው ስላማረኝ ለደንበኞቼ ያው ላሳይ ብዬ ነው የመጣሁት።
መቀነትም አለው።
ይህ መቀነቱ ሰፊ መቀነት ነው።
መቀነት ስትለኝ እኔ ከቀሚሱ ጋር ይሄ ይሻላል ብዬ የሚያምር መቀነት ገዛሁበት።
እና ደግሞ እንዴት እንደሚያምር በጣም ቆንጆ ነው።
ቀሚሱን አሰፋ
እና ይሄንን ቀሚስ እና ሌሎችም ነገሮች የምትፈልጉ ኡሙ አሚር እንግዲህ የሚል ስልክ አለ። ከታች ያለውን ስልክ ተጠቅማችሁ ማዘዝ ትችላላችሁ ማለት ነው። ይሄ ግን ለእናንተ ይገባችኋል። ይሄ ቀሚስ ይገባችኋል። እኔ ይሄንን ወስደዋለሁኝ ካልሆነ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። ከሰሞኑ እንግዲህ ኡሙ አሚር በአዳዲስ ቪዲዮዎች ብቅ ብቅ እያለ በቤት እቃዎች እንዲሁም በአስቤዛዎች ብቅ ብቅ እያለች ነው ማለት ነው። እንግዲህ ዛሬ ይሄ እቃ ወዴት ነው የሚሄደው የማን ነው እያላችሁ ነው። ስንት ብር ነውም የፈጀው እያላችሁ ነው። ብሩን ከሰማችሁ wow ነው የምትሉት። በጣም ብዙ ብር ነው የፈጀው ማለት ነው። ማሻላ ተባረከ ረህማን። እያንዳንዱ ዋጋውን የምነግራችሁ ነው የሚሆነው። ጦይባ መሐመድ የምትባል የጭስ አባሊማ ልጅ ናት። ጦይባ በየአመቱ ብዝት ብርክትክት ያለ ነው የምታዝላቸው ለቤተሰቦቿ። ማሻላ ተባረከላ። እሷንም ባለችበት አላህ ይጠብቃት፣ ቤተሰቦቿንም ደግሞ ባሉበት አላህ ይጠብቃቸው። ይሄንን እንግዲህ የረመዳን አስቤዛ እየበሉ እየጠጡ እየመረቋት ዱዓ እያደረጉላት እሷም እንግዲህ በየአመቱ ደግሞ እያገኘች እየበረከተች እንግዲህ የምትካድማቸው ያድርጋት። እንግዲህ ይሄንንም እቃ እያንዳንዱ ዋጋውን ነው የምነግራችሁ። እንግዲህ ከዚህ ልጀምር። እዚህ ጋር እንደምትመለከቱ አንድ ሁለት ሶስት አራት ማዳበሪያ 100 ኪሎ ማሽላ 100 ኪሎ ጤፍ አድርገሽ ሙአሚር አስፈጭልኛል። እንደምትመለከቱት ይሄ የጤፍ ዱቄት ነው። አስበጃጅቼ 100 ኪሎ ማሽላ 100 ኪሎ ጤፍ። ማሽላው አንደኛ በሚባል ቆንጆ ማሽላ እስከ 5500 እስከ 6000 ብር አለ። ግን ጥርት ያለ ማሽላ ነው። 7500 ብር ገዝቼ ጤፉ ደግሞ 12000 ብር ቆንጆ ነጭ ጤፍ ማኛ የሚባል ነው። እሱን ገዝቼ አንድ ላይ አደባልቄ አስፈጭቼ 100 ኪሎ ማሽላ 100 ኪሎ ጤፍ 200 ኪሎ ሆነ ማለት ነው። አራት ቦታ ክፈዩ ብላ አራት ቦታ አስከፍየዋለሁ። በደንብ አስፈጭቻለሁ። እዚህ ጋር ደግሞ 50 ኪሎ ነጭ ዱቄት ባለ 25 ኪሎ ስማርት ዱቄት ይባላል። በጣም ቆንጆ ነው። እሱም እንግዲህ 25 ኪሎ 2350 ብር። በየቀኑ ግን ዋጋ እየጨመረ ነው። እዚህ ጋር ደግሞ ሀያት ዘይት፣ ይሄ ሀያት ዘይት ጦይባ ካዘዘች ቆይቷል። ቀሚሶቿ እስከሚሰፉ ምናምን ብዬ ግን ሌሎቹን ገዝቼ ነበር። 5000 ብር በነበረ ሰዓት ነው የገዛ። ዛሬ ግን 5200 ብር ነው ለሌላ ሰው ገዝቼ የመጣሁት። አስቤዛ እየጨመረ ነው እንግዲህ ምን ትላላችሁ? እዚህ ጋር በጣም የሚያምር በሙአሚር ባልትና በቀደም ለቅቄላችኋለሁ። አስፈጭቼ መጥቼ ዘርግፌ ሳቀዘቅዝ 15 15 ኪሎ በርበሬ 30 ኪሎ አዛኛለ 15 15 ኪሎ እንትን በይው ብላ ይሄንን በርበሬ እኔ አንደኛ በሚባለው 3380 ብር ገዝቼ ከዛ ውጭ 30 ኪሎ በርበሬ ሳይሆን እኔ ብዙ ነው ያስፈጨሁት። ያው የራሴን ሂሳብ ሰርቼ ለእሷ 30 ኪሎ ተመዝኖላታል። 15 15 ኪሎ በጣም የሚያምር ሽታውን አልነግራችሁም፣ ራሴን ያዘጋጀው። እዚህ ጋር ደግሞ 30 ኪሎ ሽሮ፣ ሽሮውንም ገና ለሁለት ልከፍለው ነው። 15 15 ኪሎ ሆኖ ያለችው። ባቄላውን በ170 ብር ነው የገዛሁት። ባቄላ ብቻ ነው። ከዛ ቅመሙ ምኑ ነጭ ሽንኩርቱ፣ ጅንጅብሉ፣ ጭናዳው ሁሉ ተደምድሞ አብሮ በርጥቡ ደረቁ ቅመም ተቆልቶ ለብዙ ሰው ነው የተፈጨው ማለት ነው። ብዙ ልጆች ናቸው ያዘዙት። እንግዲህ እዚህ ጋር እንደምትመለከቱት 4 ኪሎ የሾርባ እህል አለ በ150 ብር ነው። አሁን ግን የጨመረን በ150 ብር ነው። ይሄንን ሁለት ቦታ ከፍለዋለሁ። እዚህ ጋር 5 5 ኪሎ ቡና፣ ቡና በነገራችን ላይ በጣም የተወደደ ነው። ይሄ 700 ብር በኪሎ 700 ብር 10 ኪሎ ቡና፣ 10 ኪሎ ድፍን ምስር አለ። እሱም ሁለት ቦታ ክፈዩ ብላኛለች። ያው እኔ ለቪዲዮ ብዬ ነው ያልከፈልኩት። አሁን እከፍለዋለሁ ማለት ነው። እዚህ ጋር አንዳንድ ኪሎ እጣን ሁለት ቦታ አድርጌላታለሁ። ይሄም እጣን ኪሎ 600 ብር፣ ባለ 400 ባለ 500 ማለት ግን ቤት የማጨሰው በጣም አድሩስ እወዳለሁኝ እኔ ከሌላው ብኩር ቆንጆ አድሩስ ነው ራሴ የማጨሰው አይቀርና ይሄም እንደምትመለከቱ 600 600። እዚህ ጋር አንድ ሁለት ደርዘን ላይፍ ቦይ ሳሙና አለ። አንድ ፍሬ በ45 ብር ሂሳብ ነው ተገዛው ማለት ነው። እዚህ ጋር ሶስት አልኑር ተምር ሶስት ካርቶን ብላኛለች እህት ጦይባ፣ 2200 ነው የገዛሁላት። አሁን ግን 2400 ብር፣ አሁን ላይ 2400 ብር ነው። ዛሬና ትናንት የገዛው ለሌላ ሰው። እዚህ ጋር ቀሚሱን ልጄ ሀናን ለብሳ ሳይቻችኋለሁ። ቀሚሱ ሁለት ነው፣ ለሁለት ሰው ነው። ይሄ ቀሚሱ ነው። ይሄ ሙፍታውን match አድርጌበታለሁ። እዚህ ጋር መቀነት ለሁለቱም ገዝቻለሁ። 30 36 ቁጥር ጫማ ሸራ ጫማ ብላኝ እነሱንም 500 500 ብር ነው የገዛኋቸው ማለት ነው። እንደምትመለከቱት እንግዲህ እህት ጦይባ 200 ኪሎ ጤፍ፣ 100 ኪሎ ማሽን ላይ ተፈጨ፣ 50 ኪሎ ነጭ ዱቄት፣ 20 ሊትር ዘይት፣ እዚህ ጋር ደግሞ 30 ኪሎ በርበሬ፣ 30 ኪሎ ሽሮ፣ 10 ኪሎ ቡና፣ 10 ኪሎ ምስር፣ 4 ኪሎ የሾርባ እህል ገብስ፣ 2 ኪሎ እጣን፣ ሁለት ደርዘን የገላ ሳሙና፣ እንደገና ሁለት ጫማ፣ ሁለት ሽፎን፣ ሁለት መቀነት፣ ሶስት ካርቶን ተምር እንዲሁም ምጣድ አላት። ውድ የቻናሎች ቤተሰቦች፣ እህት ጦይባ እንግዲህ ሁለት ላቀሽ ምጣድ አዛኛለች ማለት ነው። ለቤተሰቦቿ ላቀሽ ምጣድ ይሆን እንደምትመለከቱት ይሄ ክፍቱን ነው። ቆንጆ ምጣድ ነው። እኔ ራሴ ቤት የምጠቀመው በጣም አሪፍ ምጣድ ነው። እንደምትመለከቱት ትልቅ ነው። እሷ ያዘዘች በረዥሙ ብረት ነው። ያው እቤት ሲሄድ ይገባል ብዬ ነው እንጂ ብረቱን ገዝቼዋለሁ። በረዥሙ ብረት ነው ያዘዘች ማለት ነው። ይሄ ነው ረዥሙ ብረት ማለት። ያው ለመጫን እንዳያስቸግረኝ ነው። ቤታቸው ሲሄድ ይሰኩታል። ይሄም እንግዲህ ምጣዱ ከነ ምጣዱ ነው። ብቻውን የምትፈልጉ ብረቱን እናሰራላችኋለን። 4500 ብር ባጭሩ ብረት፣ ብረቱ ሲረዝም 5000 ብር። ይሄን ለምትፈልጉ ብረቱ ሲረዝም 5000 ብር፣ በአጭሩ ብረት 4500 ብር። ምርጥ ምጣድ ነው። ብዙ ቦታ ወስጄዋለሁ ማለት ነው። እንግዲህ የጦይቤ ዕቃ ይሄን ይመስላል። ሌላ ብዙ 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 አስቤዛ ያዘዙ ልጆች አሉ። የእነሱንም እንግዲህ እንደየወረፋቸው እየመዘንኩኝ ቪዲዮ ላይ እየለቀኩኝ ማሳያችሁ ነው የሚሆነው። እንግዲህ በጥቅሉ ምጣዱም፣ ሽሮ፣ በርበሬውም፣ ቡናው፣ ምስሩም ሁሉም ነገር ስንት ፈጀ አሚር ስንት ፈጀ እያላችሁ ነው። 91,000 ብር። ትገረሙ ይሆናል፣ ግን እቃው በጣም ብዙ ነው። 91,000 ብር ነው የፈጀው። እንደውም የመጀመሪያ አስቤዛ ያዘዘችኝ እሷ ናት። ቀሚሱን ቀጥሬ እስከሚሰፋ፣ ሽሮ በርበሬው እስከሚዘጋጅ እስከሚፈጭ ድረስ ነው አሁን ቆየት ያለባት እንጂ የእሷ እንግዲህ 91,000 ብር ነው የፈጀው። ወደ ጭስ አባሊማ የሚላክ ይሆናል ኢንሻአላህ። እንግዲህ የህጠይቤ ቤተሰቦች ይሄን እየበሉ እየጠጡ ዱዓ እያደረጉ እየመረቋት ልጃቸውን፣ እሷንም ባለችበት አላህ ይጠብቃትና እነሱንም አኑሮ በአካል ደግሞ ተገናኝተው ራሷ እየሰራች እያበላቻቸው ደግሞ የሚመርቋት ያድርጓት። ለዛሬ እንግዲህ ይዤላችሁ የመጣው ቪዲዮ ይሄን ይመስላል። ወዳችሁና ፈቅዳችሁ ከልብ ስለተከታተላችሁ እወዳችኋለሁ፣ አከብራችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።